በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ በሕያው አምላካችን ጸጋና ምሕረት በያላችሁበት ሆናችሁ ከቃለ ዓዋዲ የቴሌቪዥን መርሃ ግብር የሚተላለፈውን ትምህርተ ሃይማኖት በመባል የሚታወቀውን የትምህርት መርሃ ግብር የምትካፈሉ ሁላችሁ በወደደን ስለ መተላለፋችን ራሱን አሳልፎ በሰጠው በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። በእግዚአብሔር ጸጋና ምሕረት ዛሬም እግዚአብሔር በሰጠን እድል ካለፈው የቀጠለውን የትምህርተ ሃይማኖት ተከታታይ መልእክት እንሰማለን። እግዚአብሔር ባስለመደን ጸጋና ምሕረት በነገር ሁሉ ከኛ ጋር ስለሚሆን ክብርና ምስጋና ለስሙ ይሁን። ድንዛዜ የሚሆኑ ማስተዋልን የሚይዙ ጤናማውን እግዚአብሔር ቃል ከተነገረበት ዓላማ ውጪ በተሳሳተ መንገድ ሰዎች እንዲረዱት በማድረግ የሚሰሩ የክፋት መንፈሳውያን ሰራዊት በማንም ላይ እድል ፈንታ እንዳይኖራቸው በጌታችንና በመድኃኒታችን በኢየሱስ ክርስቶስ ቅዱስና ሕያው ስም የታሰሩ ይሁኑ። ማስተዋልን የሚሰጥ ወደ እውነት ሁሉ የሚመራ ክርስቶስን በሰው ልብና መንፈስ የሚያነግስ የሚያከብር ቅዱስ የሆነው የሕያው አምላካችን መንፈስ በነገር ሁሉ ያግዘን፣ በነገር ሁሉ ይደግፈን። እንግዲህ ባለፈው በነበረን የትምህርት መርሃ ግብር የትምህርት ሃይማኖት የመጀመሪያ አንቀጽ የሆነውን ሁሉን የያዘ የሚታየውና የማይታየውን በፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን የሚለውን የመጀመሪያ አንቀጽ በማንሳት ሁሉን የፈጠረና የፈጠረውን ዓለም የያዘ የሚያስተዳድር የሚያንቀሳቅስ ልዑል አምላክ አንድ አምላክ መሆኑን እግዚአብሔር አብ ተብሎ መጠራቱን ይሄም ደግሞ በጌታችን በኢየሱስ ክርስቶስ ወደዚህ ዓለም መምጣት መገለጡንና በእንዲህ አይነት ሁኔታ በዘመነ ብሉይ ያልበራው ያልፈካው ያልታየው የእግዚአብሔር ትክክለኛ መልክና ማንነት በስምና በግብሩ በአካሉ መገለጡን አንስተናል። የዚህ ቀጣይ ትምህርት ቀጣይ አንቀጽ የሆነውን ሁለተኛውን አንቀጽ ነው ዛሬ የምንመለከተው። በእግዚአብሔር ጸጋና ምሕረት ሁለተኛው የሃይማኖት መግለጫችን ላይ ያለው አንቀጽ ምን እንደሚል አስታውሳችሁና በዚህ ዙሪያ እግዚአብሔር የሚያሰማንን የሚያስተምረንን አብረን እንማራለን። ዓለም ሳይፈጠር ከእርሱ ጋር በነበረ የአብ አንድ ልጁ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን ነው የሚለው ሁለተኛው አንቀጽ። በእርግጥ ከሁለተኛው አንቀጽ ጀምሮ እስከ ሰባተኛው አንቀጽ ያለውን ስድስት አናቅጾች ስንመለከት እነዚህ ስድስቱም በጌታችን በኢየሱስ ክርስቶስ አጠቃላይ ማንነትና የማዳን ስራ ዙሪያ ቤተክርስቲያን የሚኖራትን መረዳት፣ እውቀትና እምነት የሚያሳዩ ትምህርቶች ናቸው። በእነዚህ አንቀጾች ውስጥ የምናያቸው ትምህርቶች በእርግጥ በጣም ሰፊና ጥልቅ ናቸው። ያው ርዕስ ስላላቸው እያንዳንዱ አንቀጽና በየአንቀጹ ያሉት ርዕሶች በአስኬዱን መጠን ባሳዩን መጠን በቀጣይነት የምንመለከተው ይሄንኑ እውነት ነው። ኢየሱስ ክርስቶስ ማን ነው? ኢየሱስ ክርስቶስን በተመለከተ እኛ ያለን እምነት ምን አይነት መሰረት ላይ ነው የቆመው? ክርስቶስን እንዴት ነው የምንረዳው? እንዴት ነው የምናምነው? እንዴት ነው የምናከብረውና የምናመልከው? ይሄንን እውነት ሊያሳይ የሚችል ከመጽሐፍ ቅዱስ የተወሰደ መጽሐፍ ቅዱሳዊ መሰረት ያለው የሃይማኖት መግለጫና ትምህርት ነው። ይሄንን ለማስታወስ እስከ ሰባተኛው አንቀጽ ያለውን ስድስቱን አንቀጾች፣ ያው ስድስት ብዬ የምናገረው የመጀመሪያው አንቀጽ እግዚአብሔር አብን በተመለከተ በስጋ ያልተገለጠውን ክርስቶስ በተገለጠበት ሁኔታ ማለት ነው። ኢየሱስ ክርስቶስ ግን ያሳየውን እንግዲህ ከዚህ በፊት ደጋግመን እንዳየነው በዮሐንስ ወንጌል ምዕራፍ 1 ቁጥር 17 እና 18 ላይ እንደተጻፈው እግዚአብሔርን ያየው አንድስ እንኳ የለም፣ በእቅፉ ያለ አንድ ልጁ እርሱ ተረከው እንደሚል በክርስቶስ ወደዚህ ዓለም መምጣት የተገለጠውን ጌታችን ኢየሱስ ክርስቶስ የእግዚአብሔር የክብር ነጸብራቅና የባህሪው ትክክለኛ ምሳሌ መሆኑ በግልጽ ተጽፏል። ይህን ደጋግመን ተመልክተናል። ስለዚህ ጌታችን ኢየሱስ ክርስቶስ አባቱን በምድር ላይ መግለጥ ችሏል፣ ማሳየት ችሏል፣ ማብራት ችሏል። ለሰው ማንነት ይህንን ብርሃን ያበራ ከብርሃን የተገኘ ብርሃን ነው መድኃኒታችን ኢየሱስ ክርስቶስ። ስለዚህ በሱ መገለጥ የተገለጠውን እግዚአብሔር አብን በተመለከተ ያየንበት አንቀጽ ነው የመጀመሪያው አንቀጽ። ከዛ ውጪ ከወልድ ጋር የተያያዘውን ከጌታችን ከኢየሱስ ክርስቶስ ጋር የተያያዘውን አጠቃላይ ወደዚህ ዓለም መጥቶ ከከፈለው ዋጋና ቤተክርስቲያን ከሚኖራት ተስፋ ጋር የተያያዘውን ነገር በጥቅሉ የያዙ አንቀጾችና በአንቀጾች ውስጥ የተዘረዘሩ መልእክቶች ናቸው በእነዚህ ቀሪ አንቀጾች ውስጥ የምንመለከተው። ለማስታወስ ያህል ቀሪዎቹን አንቀጾች ለምሳሌ ሶስተኛው አንቀጽ ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ የተፈጠረ ያይደለ የተወለደ፣ በመለኮቱ ከአብ ጋር የሚተካከል ነው የሚለው። እንዲህም ብለን ነው የምናምነው። በሶስተኛው አንቀጽ ውስጥ አራት አንኳር መልእክቶችን እንመለከታለን። አንደኛው ከብርሃን የተገኘ ብርሃን ነው ይላል። ምን ማለት ነው? ይህንን እንመለከታለን። ከእውነተኛ አምላክ የተገኘ አምላክ ነው ይላል። የተፈጠረ ያይደለ የተወለደ ነው ይላል። በመለኮቱ ከአብ ጋር ትክክል ነው ወይም ትክክል በሚሆን በእርሱ እናምናለን። እና እነዚህ አራት ነጥቦች በሶስተኛው አንቀጽ ውስጥ የሚታዩ ናቸው። አራተኛው አንቀጽ ሁሉ በእርሱ የሆነ ያለ እርሱ ግን ምንም ምን የሆነ የለም፣ በሰማይም ቢሆን በምድርም ቢሆን ነው የሚለው። ሆኖ የተባሉ ነገሮች ሁሉ ያለ እርሱ አልሆኑም የሚል ጠቅለል ያለ በሰማይና በምድር ያሉ ፍጥረታት ሁሉ በእርሱ መፈጠራቸውን ያሳያል። አምስተኛው ነጥብ ላይ ስለ እኛ፣ ስለ ሰዎች፣ እኛን ስለ ማዳን ወይም ስለ መዳናችን ከሰማያት መውረዱን በውል ይነግረናል። ስለዚህ እኛን ለማዳን ወደዚህ ዓለም መምጣቱን የያዘው ጠለቅ ያለ የስጋዊ ትምህርት የጌታችን የኢየሱስ ክርስቶስን መገለጥ የሚያሳይ ትምህርት ቁጥር 5 ላይ እንመለከታለን። እዚሁ ቁጥር 5 ላይ በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፈጽሞ ሰው እንደሆነ፣ ከእርሷ አካል አካልን ገንዘብ እንዳደረገ፣ ከነፍሷ ነፍስን ገንዘብ እንዳደረገ ይሄንኑ በዚሁ ክፍል እንመለከታለን። በስድስተኛው አንቀጽ ላይ በጴንጤናዊ በጲላጦስ ዘመን ስለኛ ተሰቀለ፣ ታመመ፣ ሞተ፣ ወይም ደግሞ ታመመ፣ ተሰቀለ፣ ሞተ፣ ተቀበረ የሚል አንኳር መልእክትና በሶስተኛውም ቀን ከሙታን ተለይቶ ተነሳ፣ ይህንን ቅዱሳት መጻሕፍት ያረጋግጣሉ የሚል መልእክት ነው የምናየው ስድስተኛው ነጥብ ላይ። እና ጌታ መከራ መቀበሉን መሞቱንና ከዛም ባሻገር ደግሞ በሶስተኛው ቀን መነሳቱን መጻሕፍት ይህንን ማረጋገጣቸውን እናያለን። በሰባተኛው ነጥብ ውስጥ በክብር ወደ ሰማይ እንዳረገ፣ በአባቱም ቀኝ እንደተቀመጠ፣ ዳግመኛም በሕያዋን እና በሙታን ላይ ይገዛ ዘንድ በጌትነት መምጣቱን ጭምር ይነግረናል። ከዛም ባሻገር ለመንግስቱም ፍጻሜ የለውም ይላል። በጥቅሉ እነዚህ ስድስት አንቀጾች ማለትም ከሁለተኛው አንቀጽ ጀምሮ እስከ ሰባተኛው አንቀጽ ያሉቱ ስድስቱ አንቀጾች ወደ 16 አንኳር ነጥቦችን የያዙ ናቸው እና በጌታ ምሕረትና ጸጋ ጠቅለል ባለ ሁኔታ ከሁለተኛው አንቀጽ ጀምሮ እስከ ሰባተኛው አንቀጽ ያሉትን መልእክቶች በየተራ በአንቀጽና በአንቀጾች ውስጥ በተሰመረባቸው አንኳር መልእክቶች ለይተን እንመለከታቸዋለን። ጌታችን መድኃኒታችን ኢየሱስ ክርስቶስን በተመለከተ በዓለም ላይ የተለያዩ እይታዎች፣ የተለያዩ ግንዛቤዎችና የተለያዩ አስተሳሰቦች አሉ። ጌታችንን እንደ ጥሩ አስተማሪ የሚቆጥሩት፣ እንደ ጥሩ የሞራል መምህር የሚቆጥሩ ቤተ እምነቶች ወይም ደግሞ የአስተሳሰብ ክፍሎች ይኖራሉ። ከዛም ባሻገር ደግሞ በማንነቱ እንግዲህ ከማስተማሩ ባሻገር በጥሩ ስነ ምግባር ጤናማ በሆነ ሕይወት የተገለጠ መልካም ሰው ነው። ለሰው የሚራራ፣ ለሰው የሚያዝን፣ ሰዎችን በተለያየ መንገድ ሲረዳ የታየ በጣም መልካም ሰው ነው ብለው በዚህ መጠን የሚያስቡት ሰዎች ይኖራሉ። ከዛ ባሻገር ደግሞ ከነቢያት እንዳንዱ አድርገው የሚቆጥሩትና ኢየሱስ ክርስቶስን ነቢይ ብለው በዚህ መጠን ብቻ የሚያስቡ ሰዎችም እንዳሉ ይታወቃል። እንግዲህ ቅዱሳት መጻሕፍት ከዚህ አልፈን እንድናስብ ያስገድዱናል። ጌታችን ኢየሱስ ክርስቶስን ከነቢያትም አልፈን መልካም ሰው ከሚለውም ተሻግረን ጥሩ አስተማሪ ከሚለውም ባሻገር ቀዳማዊነቱን ከአብ ጋር የነበረውን ማንነት ያለውን ማንነት ቅድመ ዓለም የነበረበትን ሁኔታ፣ ከዛ እኛን ለማዳን ወደዚህ ዓለም ሲመጣ በእኛ መጠን የተገለጠበትን ሁኔታ፣ ስለኛ ስለ ሰው ልጆች የከፈለውን ዋጋና ባስተማረው ትምህርትና በአጠቃላይ ማንነቱ አሁን ከተባለው ነቢይም መልካም ሰውም ጥሩ አስተማሪም ከሚለው ያለፈ ማንነት እንዳለው ያረጋግጥልናል። ከዚህ የተነሳ ጌታችን ኢየሱስ ክርስቶስን በእነዚህ አሁን ባልኳቸው አስተሳሰቦች መጠን ሳይሆን ከዛ አልፈንና ከዛም በተለየ ሁኔታ ቅዱሳት መጻሕፍትን መሰረት አድርገን ልናየው ልንማረው ስለምንገደድ፣ ቅዱሳት መጻሕፍት አሁን ከተባሉት ነገሮች አልፈን እንድናስብ ስለሚያስገድዱን፣ እንግዲህ የጥንቷ ቤተክርስቲያን እንዳስቀመጠችው ከመጽሐፍ ቅዱስ በመውሰድ ማለት ነው። የቀደሙት አባቶችም ጌታችን ኢየሱስ ክርስቶስን እንደተረዱት እንደተማሩት ልክ በዛው መጠን ያገኘነውን ይህንኑ የሃይማኖት ትምህርት በዛው መጠን ነው የምንካፈለው። እንግዲህ ስለ ኢየሱስ ክርስቶስ ያለን ግንዛቤ፣ ስለ ጌታችን ስለ ኢየሱስ ክርስቶስ ያለን መረዳት፣ ያለን እምነት እና ሕይወት መሰረት ያደረገባቸው ነገሮች ምንድን ናቸው? ማለት ክርስቶስን በተመለከተ ያለን መረዳት ከምንድን ነው የተቀዳው? ከምንድን ነው የተገኘው? ምንን መሰረት አድርገን ነው ጌታችን መድኃኒታችን ኢየሱስ ክርስቶስን እንግዲህ አሁን ባልነው መንገድ፣ ማለትም እንዲህ ተጽፎ ባገኘ ነው ጌታችን ኢየሱስ ክርስቶስ ዓለም ሳይፈጠር ከአብ ጋር አብሮ የነበረ ስለመሆኑ፣ የአብ አንድያ ልጅ ስለመሆኑ፣ ጌታ ስለመሆኑ ማመናችን፣ ከዛም ባሻገር ይሄ ጌታ እኛን ስለማዳን ወደዚህ ዓለም የመጣበትን ሁኔታ፣ ሰማይ ምድር ሲፈጠር የነበረውን ስፍራ፣ በመለኮቱ ከአብ ጋር መተካከሉን፣ ከዛም ባሻገር ደግሞ እኛን ስለማዳን ወደዚህ ዓለም መምጣቱን፣ ከቅድስት ድንግል ማርያም በነሳው ስጋና ነፍስ ፍጹም ሰው መሆኑን፣ ስለኛ መሞት መነሳቱን፣ ማረጉን፣ ዳግመኛም ተመልሶ መምጣቱን እና ይሄ ደግሞ የቤተ ክርስቲያን ቋሚ ትምህርት ብቻም ሳይሆን የተባረከው ተስፋ ለቤተ ክርስቲያን መሆኑን ስናነሳ እነዚህን ትምህርቶች የቀዳንባቸው ወይም ደግሞ ያገኘንባቸው ምንጮቻችን ምንድን ናቸው የሚለውን እውነት መመልከት ይኖርብናል። ስለ ጌታችን ስለ ኢየሱስ ክርስቶስ ያለን ግንዛቤ በመጀመሪያ ደረጃ መሰረት የሚያደርገው በዘመን ተፈትኖ እኛ እጅ የደረሰው የእግዚአብሔር ቃል ምስክርነት ነው። የእግዚአብሔር ቃል ምስክርነት ነው። መጽሐፍ ቅዱሱ ማለትም ከዘፍጥረት እስከ ራእይ ያለው ቅዱሱ የእግዚአብሔር ቃል ጌታችን ኢየሱስ ክርስቶስን በተመለከተ መልካም ሰው ነው፣ ጥሩ አስተማሪ ነው፣ ነቢይ ነው ከሚለው አልፈን እንድናይ፣ በሕያው እግዚአብሔር ልጅነቱ እንድናየው፣ በቀዳማዊ ቃልነቱ እንድናየው፣ እኛን ለማዳን ወደዚህ ዓለም የመጣ ቅድመ ዓለም የነበረ በሆነ ማንነቱ እንድንረዳው እንድናውቀው፣ ስራውንም ትምህርቱንም ሕይወቱንም ጭምር በዚህ መጠን እንድናየው ይጋብዘናል፣ ያስገድደናል። ከዚህ የተነሳ ቅዱሳት መጻሕፍት ሙሉን ማለት ይቻላል የእሱን ሕይወት ማዕከል አድርጎ እግዚአብሔር ለሰው ልጅ ያለውን ተስፋ የገለጠበት፣ ፍቅር የገለጠበት፣ ሰዎችን ከጨለማው ኃይል ለማዳን እግዚአብሔር ቀኙን የዘረጋበት ሁኔታ እና እውነት እንደሆነ ያረጋግጥልናል። እና የመጀመሪያው ክርስቶስን በተመለከተ ወይም መድኃኒታችን ኢየሱስ ክርስቶስን በተመለከተ ያለን ግንዛቤ ሙሉ ለሙሉ መሰረት የሚያደርገው ቅዱሳት መጻሕፍትን ነው። ራሱ ጌታችን ኢየሱስ ክርስቶስም ከዛ ባሻገር መጻሕፍትም ስለ እርሱ ያሉንን እንደ ማስረጃ በተወሰነ መንገድ ማንሳት እወዳለሁ። ሙሴ በሕግ ነቢያትም ስለ እርሱ የጻፉለትን ወይም የጻፉትን ነው የሚለው። ፊልጶስ ለናትናኤል ያለውን ምስክርነት ነው የምንመለከተው። ሙሴ በሕግ ነቢያትም ስለ እርሱ የተናገሩለትን የጻፉትን ኢየሱስን አግኝተነዋል ሲል እናያለን በዮሐንስ ወንጌል ምዕራፍ 1 ቁጥር 46 ላይ። እና ሙሴ በሕግ ስለ ኢየሱስ ክርስቶስ ተናግሯል ወይም ደግሞ ጽፏል። ከዛም ባሻገር ደግሞ በሕጉ መጽሐፍና በብሉይ ኪዳን የኪዳን አገልግሎት ውስጥ ሙሉ ለሙሉ በጥላነት ይታይ የነበረው ጌታችን ኢየሱስ ክርስቶስ ነው። ነቢያትም ስለ እርሱ ተንብየዋል እና የተጻፈለት የተነገረለት በነቢያትም በሙሴም የተመሰከረለት መሆኑን ሲናገር እናያለን። በዮሐንስ ወንጌል ምዕራፍ 5 ከቁጥር 39 ጀምሮ እስከ 42 ያለውን ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ ጸሐፍት ፈሪሳውያንን በወቀሰበት ወቀሳ ውስጥ ከተወቀሱባቸው ነገሮች አንዱ መጽሐፉን እያነበቡ፣ መጽሐፉን እያወቁ፣ መጽሐፉን እያገላበጡ መጽሐፉ የሚናገርለትን የሁሉ ባለቤት የሆነውን ጌታችን ኢየሱስ ክርስቶስን መረዳት አለመቻላቸውን ማዕከል አድርጎ ነው። ምንድነው የሚለው በዚህ ሕያው ቃል ውስጥ? በመጽሐፍ ሕይወት ያለ ይመስላችኋል፣ እነሱን ትመረምራላችሁ። መጽሐፍት የሚናገሩት ስለ እኔ ነው፣ ሕይወት እንዲሆንላችሁ ግን ወደ እኔ ትመጡ ዘንድ አትወዱም ሲላቸው እናያለን። እነዚህ የብሉይ ኪዳን እውቀት ያላቸው፣ የብሉይ ኪዳን የአምልኮ ስርዓት ውስጥ የኖሩ የብሉይ ኪዳን ሰዎች እንዲሁ በመጽሐፍ የተጻፈውን በትንቢት የተነገረውን ሁልጊዜ ከማንበብ፣ ያንን ከማመላለስ፣ ያንን ከማስተማር አልፎ የመጽሐፍቱ ፍቺ እሱ እንደሆነ፣ የነቢያቱ ትንቢት ፍጻሜ እርሱ እንደሆነ መረዳት አልቻሉም። ቅዱሳት መጽሐፍት በእያንዳንዱ ገጽ ውስጥ ስለ ኢየሱስ ክርስቶስ ይናገራሉ። ሙሉን ማለት ይቻላል መጽሐፍ የሚናገረው ስለ ክርስቶስ ነው። ምክንያቱም መጽሐፍ ቅዱሳችንን ጠቅለል ባለ መልኩ ስንመለከተው እንግዲህ ዘፍጥረት ላይ የሰው ልጅን በክብር መፈጠር እናያለን፣ በጠላት ታሎ መውደቅንም ጭምር። ከዛ ባሻገር ደግሞ እሱን ለማንሳት እግዚአብሔር የሚከፍለውንና የከፈለውን ዋጋ ደግሞ ከሰጠው ተስፋ ጀምሮ በጌታችን በኢየሱስ ክርስቶስ ወደዚህ ዓለም መምጣትና በሐዋርያት የወንጌል አገልግሎትም ውስጥ ይሄንን እንመለከታለን። ከዛም ባሻገር ዮሐንስ ራእይን ስንመለከትም እግዚአብሔር በጌታችን በኢየሱስ ክርስቶስ ደም ከኃጢአትና ከልዩ ልዩ አይነት እርኩሰቶች አንጽቶ ጌታ እንዴት ለክብር ሙሽራይቱን ቤተክርስቲያንን ገንዘብ እንዳደረገ ነው የሚያሳየው። እንግዲህ ከዘፍጥረት እስከ ራእይ ያለውን ስንመለከት ማዕከላዊው ነጥብ የጌታችን የኢየሱስ ክርስቶስ ወደዚህ ዓለም መምጣት፣ በስጋ መገለጥ፣ ስለኛ ኃጢአትና በደል ራሱን አሳልፎ መስጠት፣ እንደገና ሞትን ድል አድርጎ መነሳትና በክብር ወደ አባቱ መሄድ፣ ከዛም ባሻገር እንደገና ወደዚህ ዓለም በመምጣት ቅድስት የሆነችዋን ቤተክርስቲያን ለራሱ እንደሚወስድና ከዚህ ጋር ተያይዞ እግዚአብሔር የወደቀውን የሰው ልጅ እንዴት እንዳነሳ የሚያሳይ ነው። ይህንን እውነት ስንመለከት ጠቅለል ባለ መልኩ ከብሉይ እስከ ሐዲስ ኪዳን መጽሐፍቱ ኢየሱስ ክርስቶስን ማዕከል ያደረጉ፣ በሰውና በእግዚአብሔር መካከል ያለውን ጉዳይ ማዕከል ያደረጉ እውነቶችን የያዙ ናቸው። ይህንን ደግሞ ያለ ኢየሱስ ክርስቶስ ማሰብ፣ ያለ ኢየሱስ ክርስቶስ መረዳትም ማመንም አይቻልም። ከዚህ የተነሳ መጽሐፍቱ ሙሉ ለሙሉ ስለ ኢየሱስ ክርስቶስ ነው የሚናገሩት እና ይሄ ምስክርነትም ይህንን እውነት ነው የሚያሳየው። ከዛም ባሻገር ጌታችን ኢየሱስ ክርስቶስ እናንተ መጽሐፍትን ትመረምራላችሁ፣ በመጽሐፍት ሕይወት ያለ ይመስላችኋል፣ ግን ወደ እኔ መምጣት አትፈልጉም ነው ሲላቸው የምናየው። እና ወደ መጽሐፉ መጥተዋል። መጽሐፍ ቅዱሱን ያገላብጣሉ። የብሉይ ኪዳን የሕግ መጽሐፍትን ያነባሉ። የትንቢት መጽሐፍትንም እንዲሁ በየምኩራቦቻቸው ደጋግመው ጥቅሉን እየፈቱ እነሱም ሲያነቡ ለሌላውም ሰው ሲናገሩ ይኖራሉ። የሆነ ሆኖ ግን የመጽሐፉ ትርጓሜ ሆኖ ጌታችን ኢየሱስ ክርስቶስ ፍጻሜ ሆኖ የነቢያት ትንቢት ፍጻሜ፣ የሙሴ ወይም ጥላ የነበረው አገልግሎት ፍጻሜ ሆኖ ሲገለጥ ግን ከእርሱ ጋር መስማማትም መግባባትም እሱ መረዳትም አቃታቸው እና ይሄ ትልቅ አደጋ ነው በመንፈሳዊ ሕይወት ውስጥ፣ በመንፈሳዊ ዓለም፣ በእኛም ሕይወት ቢሆን ወደ መጽሐፉ መጥተን ወደ እርሱ መምጣት ካልቻልን የእውቀት ሰዎች፣ የግንዛቤ ሰዎች ነው የምንሆነው። ለዚህ እውነት መገዛት ካልቻልን፣ ክርስቶስ ካላሸነፈን፣ በሕይወታችን ውስጥ ገዢ ሆኖ ካልተገለጠ መጽሐፉን የምናነበንብ ግን የምናነበንበውን የማንረዳ፣ የመጽሐፉ ትርጓሜ ወደ ሆነውንም ወደ ኢየሱስ ክርስቶስ የማንመጣ ደካሞች ነው የምንሆነው። ይሄ ደግሞ እጅግ በጣም ኪሳራ ነው። ሩቅ ያሉ ሰዎች፣ ከመንፈሳዊ ዓለም የራቁ፣ በልዩ ልዩ ኃጢአት፣ በልዩ ልዩ ልምምድ፣ በልዩ ልዩ ሱስ፣ በልዩ ልዩ ለሕይወት በማይሆን፣ አይደለም ለመንፈሳዊ ዓለም በሰማይ ላለው ክብር ይቅርና በስጋ ላለው ሕይወት እንኳ በማይሆን ድካምና ችግር ውስጥ ያሉ ሰዎች ወደዚህ እውነት ሲመጡና ሲፈወሱ እናውቃለን። ይሄ እውነት ሰዎችን ከዛ ነፃ ሲያወጣም እናውቃለን። ግን ይህንን የመዳን እውነትና ይህንን እጅግ የተከበረ የእግዚአብሔር ቃል እውነት ሰው በተገቢ መልኩ መረዳት ካቃተው፣ እያነበነበና እያነበበ ወደ ባለቤቱ መምጣት ካልቻለ ግን የእሱ ኪሳራ እጅግ ይከፋል። ከዚህ የተነሳ ጌታችን ኢየሱስ ክርስቶስ በመጽሐፍ ሕይወት ያለ ይመስላችኋል፣ እነሱን ትመረምራላችሁ፣ ግን ወደ እኔ ትመጡ ዘንድ አትወዱም ብሎ እንደወቀሳቸው መጽሐፍት የሚናገሩት ሁሉ ስለ እኔ ነው የሚናገሩት በማለት ስለ እርሱ የሚነገረውን እየሰሙ እሱን ግን መስማት አለመቻላቸው እንዳስገረመውም እንዳሳዘነውም እንደውም ፍርድ የሚመስል ንግግርም ጭምር ሲናገራቸው እንደተደመጠም ይሄ የመጽሐፍ ቅዱስ ክፍል ያረጋግጥልናል። ስለዚህ መጽሐፍት እንዲሁ መመርመራቸው መነበባቸው በራሱ መልካም ቢሆንም ግን ብቻውን አይደለም። የመጽሐፉ ትርጓሜ ወደ ሆነው መምጣትም ያስፈልጋል እና ጌታችን ኢየሱስ ክርስቶስ እንግዲህ በትንቢት መጽሐፍ የተነገረለትን እንዴት እንደፈጸመ የዕብራውያኑም ጸሐፊ በምዕራፍ 10 ቁጥር 7 ላይ በመጽሐፍት ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አልኩ ይላል። እና መጽሐፍ ጥቅልል ማለት ያው እንደዛሬው እንዲህ መጽሐፍ በማይገለጥበት ዘመን በብራናና በልዩ ልዩ ነገሮች ተጽፎ እንዲህ ተጠቅሎ በሚቀመጥበት ጊዜ የነበረውን ሁኔታ ነው የሚያስታውሰን። በመጽሐፍ ጥቅልል ማለት እንዲህ ተጠቅሎ ተቀምጦ ለዘመናት በየምኩራቦቻቸው በተነበበው መጽሐፍ ስለ እኔ ተጻፈ። ስለ እኔ የተጻፈው ደግሞ ፈቃዱን ለማድረግ የአባቴን ፈቃድ ለማድረግ ወደዚህ ዓለም መምጣቴን የሚያረጋግጥ ነው በማለት በትንቢት መንፈስ የተዘመረውን ዝማሬ ሲያስታውሰን እናያለን። ከዛም ባሻገር በዚህ በአንደኛ ጴጥሮስ እና በሁለተኛ ጴጥሮስ መልእክት ላይ ቅዱሳት መጻሕፍት ቀጥታ እሱን የሚያመለክቱና ኢየሱስ ክርስቶስን ማዕከል አድርጎ የምናምነው፣ የምናስተምረው፣ የምንኖረው ሕይወት መሰረቱ መጽሐፍ ቅዱስን ወይም ደግሞ ቀድሞ የተነገረውን የቅዱሳት መጻሕፍት ምስክርነት መሰረት ያደረገ መሆኑን በተለያየ ሁኔታ ሲያረጋግጥ እናያለን። ለምሳሌ በአንደኛ ጴጥሮስ ምዕራፍ 1 ከቁጥር 10 ጀምሮ ምን ይላል? ለእናንተ ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት። በእነርሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይንም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር። ለእነርሱም ከሰማይ በተላከ በመንፈስ ቅዱስ ወንጌልን የሰበኩላችሁ ሰዎች አሁን ባወራሁላችሁ ነገር እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። ይህንንም ነገር መላእክቱ ሊመለከቱ ይመኛሉ ይላል። የጌታችን የኢየሱስ ክርስቶስ ወደዚህ ዓለም መምጣት የብዙ ነቢያት ናፍቆት እንደነበረ፣ የጌታችን የኢየሱስ ክርስቶስ ወደዚህ ዓለም መምጣት የክርስቶስን በዓለም መከራ መቀበልና ከመከራው በኋላ ደግሞ የእግዚአብሔር ለሆነው ወገንና ሕዝብ ስለሚሰጠው ጸጋ የክርስቶስ የሆነው መንፈስ በእነርሱ በኩል ይናገር ስለነበር በየትኛው ዘመን በየትኛው ጊዜ ይሆን ይሆን የሚል ጉጉት ኖሯቸው እንዳገለገሉ፣ የእነሱ አገልግሎት ራሳቸውን ሳይሆን ከጌታችን ከኢየሱስ ክርስቶስ ወደዚህ ዓለም መምጣት ጋር ተያይዞ ያለውን የቅዱሳት መጻሕፍት ምስክርነት አሜን ብለን ተቀብለን ከክርስቶስ ጋር የተስማማነውን እኛን የጠቀመ እንደነበረ ሲናገር እናያለን። እና ይሄ እውነት በነቢያቱ እጅግ የሚናፈቅ መላእክቱ እንኳን ሊያዩት የሚመኙትም እንደነበረ ይነግረናል። እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ወደዚህ ዓለም መምጣት ክርስቶስ ከመምጣቱ በፊት በክርስቶስ መንፈስ ሆነው ልክ መስቀል ስር እንደተገኘ፣ ቤተልሔም ዋሻ እንደተገኘ፣ ጌታ ኢየሱስ ክርስቶስ በሥጋ በተገለጠበት ዘመን የሆነውን እያየ እንደመሰከረ ሰው ሆነው ያንን የምስራች በመንፈስ ቅዱስ በኩል ለትውልድ ያስቀምጡ ነበር። ስለዚህ በእነርሱ በኩል ይሰራ የነበረው የክርስቶስ መንፈስ ስለ ኢየሱስ ክርስቶስ መከራና ከሱ በኋላ ስለሚመጣው ክብር አስቀድሞ ይመሰክር ስለነበረ ይህንን በናፍቆት ይጠብቁ ነበር ነው የሚለው። እናንተን እንጂ ራሳቸውንም አላገለገሉም። ምክንያቱም እነዚህ ይመጣል በማለት ሲናፍቁ የነበሩ፣ ብናየው በሚል ጉጉት ሲጠሙ የነበሩ፣ ግን ያላዩት በክርስቶስ መንፈስ ሆነው ግን በናፍቆት ይጠብቁ የነበሩ ነቢያት እንደነበሩ እናያለን። መላእክት እንኳ በእነርሱ በኩል ከሚገለጠው መንፈስ ቅዱስ ከሚያበራው ብርሃን የተነሳ በመሰረቱ ይህንን ወንጌል ብሎ ይጠራዋል። ወንጌል ቀድሞም ተሰብኳል ከጌታችን ከኢየሱስ ክርስቶስ መምጣት በፊት።
በመንፈስ ቅዱስ በኩል ስለ ኢየሱስ ክርስቶስ የተነገሩ ትንቢቶች ጠቅላላ ወንጌላት ናቸው። ወንጌላት ናቸው ማለት ምን ማለት ነው? የምስራቾች ናቸው። ስለ ሰው መዳን የተነገሩ የምስራቾች፣ ስለሚመጣው መሲህ ትክክለኛ ማንነት የተነገሩ የምስራቾች ናቸው። እነሱ በጊዜው በዛ የምስራች ከጉጉት አልፎ በጣም ደስ የመሰኘት እግዚአብሔር ጎብኝቶናል፣ እግዚአብሔር አይቶናል በማለት እግዚአብሔርን የማክበር እድል ያገኙ ባይሆኑም ግን ራሳቸውን ሳይሆን ከዛ በኋላ የሚመጣውን ትውልድ አገልግለዋል። ልክ ነው። የዚህ አገልግሎት ተጠቃሚዎች ነን እኛ። ስለዚህ ነው ስለ ክርስቶስ ያለን ግንዛቤ ቅዱሳት መጻሕፍትን base ያደርጋል፣ መሰረት ያደርጋል። በነቢያት በኩል የተላለፈውን በነ ሙሴ በኩል የተላለፈውን እውነት መሰረት ያደርጋል ብለን በእምነትና በድፍረት የምንናገረው። ይሄ ጴጥሮስ እንግዲህ በአንደኛ መልእክቱ ምዕራፍ 1 ከቁጥር 10 ጀምሮ እስከ 12 የተናገረው ነው። በሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 16 ጀምሮ እስከ 21 ተጽፎ ወደምናገኘው ስንሄድ ደግሞ እንደዚህ ይላል። የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችንን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ምስጋናን ተቀብሏልና። እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህንን ድምፅ ከሰማይ ሲወርድ ሰማን። ከእርሱም ይልቅ እጅግ የጸና የትንቢት ቃል አለን። ምድርም እስኪጠባ ድረስ የንጋት ኮከብ በልባችን እስኪወጣ ድረስ ሰው በጨለማ ስፍራ የሚበራ መብራት እንደሚጠነቀቅ ይህንን ቃል እየጠነቀቃችሁ መልካም ታደርጋላችሁ። ይህን በመጀመሪያ እወቁ፣ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ወይም ተቃኝተው ተናገሩት ይለናል። እንግዲህ በቅዱሳት መጻሕፍት ውስጥ የምናየው ትንቢት በመንፈስ ቅዱስ የተነገረ ነው። ይሄ ደግሞ በዘመናት ተፈትኖ እኛ ጋር የደረሰ እውነት ነው። ይሄ እንዳለ ሆኖ እኛ ስለ ኢየሱስ ክርስቶስ ምስክሮች ነን እያለ ነው ቅዱስ ጴጥሮስ። ታቦር ተራራ ላይ ያዩትን መገለጥ ያዩትን ብርሃን ጌታችን ኢየሱስ ክርስቶስ ያዕቆብን፣ ዮሐንስን፣ ጴጥሮስን ይዞ ወደ ተራራው ፈቀቅ በማለት ድንገት ክብሩን የገለጠበትና ተራራው በብርሃን ተሞልቶ ከዛም ባሻገር ከዛ ብሩህ ደመና የእግዚአብሔር ድምፅ በመምጣት በእርሱ ደስ የሚለኝ የምወደው ልጄ በማለት እግዚአብሔር የመሰከረውን ምስክርነት እንደ ማስረጃ ያነሳል። እና እኛ ተረት አይደለም የምናወራው፣ በብልሃት የተፈጠረ የሰው መልእክትና የሰው ሐሳብ አይደለም ይዘን ወደ እናንተ የምንቀርበው። እኛ ቅዱሱ ተራራ ስር ነበርን። እግዚአብሔር አብ በእርሱ ደስ የሚለኝ የምወደው ልጄ ብሎ ሲመሰክርለት እኛ ነበርን፣ ምስክሮች ነን። አባቱ ለሱ ምስክር ሲሆን እኛ ተራራው ግርጌ ነበርን ይልና ግን ከዚህም ይልቅ የጸና የትንቢት ቃል አለን ይላል። ጌታችን ኢየሱስ ክርስቶስ የአባቱ ምስክርነት ሲያገኝ እነዚህ ደቀ መዛሙርት ተራራው ግርጌ ሆነው ይመለከቱ ነበር። ያዩትን ግርማ የተሞላ መገለጥ ከቀደመው የትንቢት መጽሐፍ ጋር አንድ ላይ በማገናዘብ እኛ እግዚአብሔር ስለ ልጁ ሲመሰክር ቅዱሱ ተራራ ስር ሆነን ሰምተናል፣ ነበርን እዛ ቦታ ላይ። ያ ብቻም ሳይሆን በዘመን ተፈትኖ እኛ ጋር የደረሰው ቅዱሱ የእግዚአብሔር ቃል፣ በትንቢት መንፈስ የተጻፈው የእግዚአብሔር ቃል አሁን ኢየሱስ ክርስቶስን በተመለከተ የምናስተምረውን ትምህርት፣ የምናምነውን እምነትና የምንኖረውን ሕይወት መሰረት ያስያዘ እውነት ነው። ልክ በጨለማ የሚበራን ብርሃን እንግዲህ ጭልጭል የሚል የሻማ ብርሃን ሊሆን ይችላል፣ የጧፍ ብርሃን ሊሆን ይችላል፣ ወይ እንደ ኩራዝ አይነት መብራት ሊሆን ይችላል። ያኔ ለነበሩ ሰዎች በሚገባ ቋንቋ ነው የተጻፈው። እንዲህ አይነት ብርሃን በሽንቁር በሚገባ ነፋስ እንዳይጠፋ ወይም ደግሞ ወዲያና ወዲህ እንዳይል በጥንቃቄ መጋረድ ሊጠይቅ ይችላል። ልክ እንደዚሁ ነው የንጋት ኮከባችን የሆነው ልዑላችን የሆነው እርሱ እስኪመጣና ይሄ የጨለማ ዓለም ስርዓት ተገባዶ እውነተኛ ወደ ሆነው እረፍትና ወደምንናፍቀው ተስፋ እስክንሻገር ድረስ በጨለማ የሚበራን ብርሃን እንደሚጠነቀቅ ሰው እየጠነቀቃችሁ መልካም ልታደርጉ ይገባል የሚል ምክር ወይም ትምህርት ያስተምራል። እና በዚህ እውነት ውስጥ የምናየው ትልቅ እውነት ምንድን ነው? በዘመን ተፈትኖ እኛ እጅ የደረሰው የእግዚአብሔር ቃል ጌታችን ኢየሱስ ክርስቶስን በተመለከተ ያለንን ግንዛቤ የቃኘ፣ ትምህርታችንን መሰረት ያስያዘ፣ መሰረት የሆነ፣ ከየትኛውም ድንገት ከሚሆን መገለጥና ራእይ ወይም ደግሞ ያንን ከሚመስሉ ነገሮችም ሚዛን የሚደፋ መሆኑን ያረጋግጥልናል። ይህንኑ እውነት በደንብ ለማስረገጥ አንድ የመጽሐፍ ቅዱስ ምዕራፍ ባስታውስ ደስ ይለኛል። በሉቃስ ወንጌል ምዕራፍ 16 ከቁጥር 19 ጀምሮ እስከ 31 ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ የተጠቀመበትን አንድ ታሪክ ማስታወስ እፈልጋለሁ። ይሄን ታሪክ ምሳሌ ነው እንዳልለው ጌታ ምሳሌ ስላላለው እንደዛ ብዬ መናገር ድፍረቱ የለኝም። ከዛ ባሻገር ግን ምሳሌ የሚመስል ምሳሌ ስላለው ደግሞ ምሳሌ ነው ባልለውም ጌታ ኢየሱስ ክርስቶስ ከምን አኳያ ያንን እንደተናገረ ማስታወስ ባለበት ሁኔታ ጠቃሚ ነው ብዬ ስለማምን ነው በዚህ መንገድ የማስታውሰው። የሁለት ሰዎች ታሪክ ተመዝግቧል። አንድ ባለጠጋ የሆነ ሰው ካለባበሱ ጀምሮ ተኩነስንሶ የሚኖር፣ ተሳክቶለት የሚኖር ሀብታም የሚባል ሰውና እሱ አጥር ስር ተኝቶ የነበረ አንድ ድሃ አልዓዛር በሚባል ስም የሚታወቅ፣ ድህነት ብቻም ሳይሆን በቁስል የተመታ አካል የነበረው፣ ባለጠጋው ሲወጣ ሲገባ እያየው ግን ያገዘው ሰው እንዳልነበረ፣ የረዳው ሰው እንዳልነበረ፣ በአንጻሩ ደግሞ ድሃው አንድ ቀን ከዚህ ባለጠጋ ፍርፋሪ ጠግቤ በልቼ ብሞት የሚል ምኞት እንደነበረው፣ የባለጠጋው ውሾች መጥተው ቁስሉን እስኪልሱለት ድረስ ያ ህመምተኛ ሰው በጣም የተጎሳቆለና እንደው የተመታ ማንነት የነበረው እንደነበረ ጌታችን ይናገራል። እና ሁለቱም በተለያየ ጊዜ ያው ያርፋሉ ወይም ደግሞ ህይወታቸው ያልፋል፣ ከዚህ ዓለም ይሰናበታሉ። ከተሰናበቱ በኋላ ሁለቱም የተለያየ ስፍራ እንደተገኙ ነው ጌታ የነገረን። እና ይሄ ባለጠጋ የነበረው ሰው፣ አጠገቡ ለነበረው ድሃ ያራራው ሰው፣ ቁስላሙን ሰው መመልከት በጣም እስኪጸየፍ ድረስ የነበረው ሰው ቀና ብሎ ሲመለከት አብርሃምን ተመለከተ። አልዓዛርን ይህንን ህመምተኛ ሰው በአብርሃም እቅፍ ሆኖ አየው። ይህንን በጭንቀትና በመከራ ውስጥ ሆኖ እያየ አብርሃም አባት ሆይ እኔ ተቃጥያለሁ፣ እንደው ጣቱን ውሃ ላይ እንኳ ነክሮ ምላሴን ቢያርስልኝ እባክህ በእቅፍ ያለውን አብርሃምን ወደ እኔ ላከው በማለት አብርሃምን ለመነው ነው የሚለው። አብርሃም ግን እኛም ወደ እናንተ እናንተም ወደ እኛ እንዳትመጡ በመካከላችን ገደል አለ፣ አይቻልም። እንግዲህ ያ የሚቻለው ከሞት በፊት ባለው ህይወት ነው ማለት ነው። እዚሁ ምድር ላይ ነው ማለት ነው። ከህልፈት በኋላ እንደዚህ አይነት ሽግግር ሊሆን እንደማይችል፣ ሰው በህይወት ዘመኑ ያለውን እድል መጠቀም ካልቻለ ከዛ በኋላ ለእንዲህ አይነት ነገር ምንም አይነት እድል አማራጭ እንደማይኖር የሚያረጋግጥም ምሳሌ ነው። የሆነ ሆኖ የተሰመረበት ነጥብ ይሄ አይደለም እና ጌታችን ኢየሱስ ክርስቶስ በተናገረው በዚሁ ታሪክ ውስጥ አብርሃም የመለሰለት መልስ አለ። እንግዲህ ገደል አለ በመካከላችን፣ አይቻልም፣ እንደዚህ አይነት ሽግግር ማድረግ አይቻልም። እናንተም ወደ እኛ አትመጡም፣ እኛም ወደ እናንተ መምጣት አንችልም አሉ። እና ያ ሰው እንደዛ ባለ ስቃይና መከራ ውስጥ ሆኖ እሺ አምስት ወንድሞች በምድር ላይ አሉኝ፣ እነዚህ አምስት ወንድሞች እኔ ወዳለሁበት መከራ እንዳይመጡ እስቲ ወርዶ ይንገራቸው፣ ያስጠንቀቃቸው እንዲህ አይነት አስቸጋሪ ነገር እንዳለ የሚል ጩኸት ነው ሲጮህ የተደመጠው።
አሁንም የአብርሃም መልስ ምንድን ነው? እዛ ሙሴና መጽሐፍት አሉላቸው፣ እነርሱን ይስሙ። እንደው ይሄንንም ብሎ ቢያቆም ብዙ አይደንቀኝም ነበር እና እነርሱን ባይሰሙ ከዚህ የሞተ ሰው ተነስቶ እንኳ ቢሄድ፣ ከሙታን ተነስቶ እንኳ ሄዶ ቢመሰክርላቸው አያምኑም ሲል እናያለን። ምን ማለት ነው? መጽሐፍ የሚለውን ማመን መቻል፣ ይሄንን እውነት አሜን ማለት የትኛውንም ተአምር መሰረት አድርጎ፣ የትኛውንም ድንገተኛ መገለጥ መሰረት አድርጎ ከማመንና ከመረዳት እጅግ የላቀ ስፍራ የተቸረው ወይም የተሰጠው እውነት መሆኑን ነው የምናየው። አንዳንድ ጊዜ ይሄ እጃችን ላይ ያለው የእግዚአብሔር ቃል፣ በመጽሐፍ በኩል ወደኛ የመጣው የእግዚአብሔር ቃል፣ እንደው በስጋ በተገለጠው አካላዊ ቃል በኩል ወደኛ ሕይወት የመጣው የእግዚአብሔር ቃል እንደ ትንሽ ነገር ይሆንና በሕይወታችን ከዚህ ያነሱ ጉዳዮች ትልቁን ቦታ ይይዛሉ። ልባችንን፣ አእምሯችንን ትልቁን ቦታ ይይዛሉ። እና ለመጽሐፉ በጣም ደንታ የሌላቸው፣ ቦታ የሌላቸው በጣም ብዙ ሰዎች በምድራችን አሉ። አንዴ አንድ ወዳጄ አንድ ቦታ አገልግሎ ሲወርድ የገጠመውን ነገር እንደ ምስክርነት አንድ ጉባኤ ላይ ሲናገር ሰምቻለሁ። ክፍለ ሀገር ለአገልግሎት ሄዶ አንድ አውደ ምሕረት ላይ ሰብኮ ይወርዳል እና የሰበከው እውነትም መንገድም ሕይወትም እኔ ነኝ የሚለውን በዮሐንስ ወንጌል ምዕራፍ 14 የመጀመሪያ አንቀጽ ላይ ያለውን ጥቅስ በመውሰድ ነበርና ሕይወት መንገድና እውነት ኢየሱስ ክርስቶስ ነው፣ እኔ ነኝ በማለት ጌታችን ተናግሯል ብሎ ከአንድ ሰዓት ያላነሰ ጊዜ አስተምሮ ይወርዳል። ሲወርድ አንዳንድ ሰዎች ይመጡና አንድ ሁለት ሶስት ሰዎች እንዴት እንደዚህ አይነት ትምህርት ታስተምራለህ ይሉታል። እንዴ ምን ማለት ነው? ይሄ እኮ የኛ ትምህርት አይደለም፣ ይሄ እኮ የቤተክርስቲያን ትምህርት አይደለም ይላሉ። የቤተክርስቲያን ትምህርት የኛ ትምህርት ምንድነው መለኪያው? ምንድነው ሚዛኑ? እኔ እኮ ከመጽሐፍ ቅዱስ ነው ያስተማርኩት፣ ይኸውላችሁ ከዚህ ነው የወሰድኩት የግሌ አይደለም ብሎ መጽሐፉን አውጥቶ ጥቅሱን ሊያነብላቸው ይሞክራል። እና መጽሐፉ ነው እንደዚህ የሚለው አለ። እና ፊቱ የቆሙት ሶስት ሰዎች አንድ ላይ ትከሻቸውን ሰብቀው ቢልስ የሚል መልስ እንደሰጡት በጣም ገርሞት መናገሩን አስታውሳለሁ። እና መጽሐፍ ይላል ልክ እንደ ቤሪያ ሰዎች መጽሐፉ ይል ይሆን፣ ቅዱሳት መጽሐፍት በዚህ ጉዳይ ላይ ምን ይላሉ በማለት ቅዱሳት መጽሐፍት ያሉትን ለመቀበል ጥረት የሚያደርጉ፣ የሚያስተውሉ፣ ነገርን በመጽሐፍ ቅዱስ የሚመዝኑ እድለኛ ሰዎች አሉ። አስተዋይ ሰዎች እንደ ቤሪያ ሰዎች እዛ ሐዋርያት ሥራ ምዕራፍ 17 ከቁጥር 11 ጀምሮ ተጽፎ በምናገኘው የመጽሐፍ ክፍል ውስጥ እንደምናገኛቸው አይነት ሰዎች። በአንጻሩ ደግሞ መጽሐፍ ቅዱሱ ምንም ይናገር ምንም እነርሱ ከሚፈልጉት ነገር ጋር የሚያያዝ ካልሆነ የማይቀበሉ፣ የሚገፉና ቅዱሳት መጽሐፍት በሕይወታቸው ይህን ያህል ቦታ ያላገኘ ሆኖ የሚታይባቸው በጣም ብዙ የሚያሳዝኑ ሰዎች አሉ። እና በጣም ማስተዋል ያለብን ጌታ ነው ይሄንን እየተናገረ ያለው። ይሄ የኔ መልእክት አይደለም። በመሰረቱ ከሐዋርያት አንዱም የተናገረው አይደለም። ከነቢያት አንዱም ያለው አይደለም። ራሱ መድኃኒታችን ኢየሱስ ክርስቶስ ከሰማይ የመጣው የተገለጠው በስጋ የተገለጠው ጌታ የተናገረው ነው። እና ይሄ ጌታ በዚህ ትምህርቱ ውስጥ በዚህ መልእክቱ ውስጥ ሙሴና መጽሐፍት አሉላቸው ካለ በኋላ፣ እነርሱን ይስሙ እነርሱን ያንብቡ ካለ በኋላ፣ እነርሱን ባይሰሙ ከዚህ የሞተ ሰው እንኳ ከሙታን ተነስቶ ሄዶ ቢነግራቸው አይሰሙም የሚል አስገራሚ መልእክት ነው ሲያስተላልፍ የምናየው። ያ ማለት ምን ማለት ነው? ሰው እንደው ተአምርም በሕይወቱ ቦታ እንዲኖረው፣ ጤናማ ቦታ፣ እንደ እግዚአብሔር ቃል የሆነ ቦታ፣ ጌታችን ኢየሱስ ክርስቶስ የኖረው ኖሮ ያስተማረው ትምህርት፣ ክርስቶስን በተመለከተ ቤተክርስቲያን ያላት እውነት በሕይወታቸው ቦታ አግኝቶ እግዚአብሔርን በማክበርና በመፍራት እንዲኖሩ አስቀድሞ ከእግዚአብሔር ቃል ጋር ጤናማ ግንኙነት ሊኖራቸው ያስፈልጋል። አሁን የምንላቸው እውነቶች መሰረት ያደረጉት ይህንን ቅዱስ የእግዚአብሔር ቃል ነው። ከዚህ የተወሰደ፣ ከዚህ የወጣ፣ ከዚህ የተውጣጣ፣ ከዚህ የተቀዳ፣ ከዚህ የተገኘ እውነት ነው። ይሄንን ነው የምንናገረው። ይሄንን ነው ሰዎች እንዲናገሩትም የምንጋብዘው። ከዚህ የተነሳ በደንብ መስተዋል ያለበት እውነት ምንድን ነው? ቅዱሳት መጽሐፍት ስለ ኢየሱስ ክርስቶስ የነገሩን ነገር ከሰው ልጅ ውድቀት የመጀመሪያ ምዕራፍ ጀምሮ ባንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ አንተ ሰኮናውን ትቀጠቅጣለህ፣ እሱ አናትህን ብሎ እግዚአብሔር እባቡን በተራገመበት ጊዜ ለሔዋን እና ለአዳም ተስፋ በሚሆን ሁኔታ የሰይጣንን ስራ የሚያፈርስ የእግዚአብሔር ልጅ የሆነ ከሴቲቱ የሚወለድ ልጅ የሆነ ወደዚህ ዓለም ለመምጣቱ የመጀመሪያውን ብልጭታ የመጀመሪያውን ብርሃን ፍንጥቅ ካደረገበት ከመጀመሪያው የሰው ልጅ የውድቀት ታሪክ መነሻ ጀምሮ እንዳለ ሙሉውን ቅዱሳት መጻሕፍት ብናነብ ቅዱሳት መጻሕፍት እግዚአብሔር የሰው ልጅን ከውድቀት ለማንሳት እንዴት አይነት ዋጋ እንደከፈለና ሰው በዚህ እውነት ከመጎብኘቱ ጋር ተያይዞ የሚጠብቀው ተስፋ እንዴት ኃያል እንደሆነ፣ እንዴት ደስ እንደሚል፣ እንዴት ብሩክ እንደሆነ የሚያሳይ ነው። ስለዚህ ኢየሱስ ክርስቶስን መሰረት ያደረገው የኛ ትምህርት የኛ የሃይማኖት ትምህርት አቋም እንደው እንደ ሕገ መንግስትም ሆነ እንደ ሌሎች መተዳደሪያ ደንቦች በሰው ጥበብና በሰው ሐሳብ የተዋቀረ ሳይሆን በመንፈስ ቅዱስ የተቃኙ ቅዱሳን ከጻፏቸውና ደግሞ የእግዚአብሔር መንፈስ የእውነት መንፈስ የራሱ የክርስቶስ መንፈስ ያናገራቸው ነቢያት ተናግረውት ተመዝግቦ ካገኘነው ቅዱስ መጽሐፍ የተቀዳ ነው። የመጀመሪያው መሰረት ቅዱሱ የእግዚአብሔር ቃል ነው። ይሄ በደንብ ነው መስተዋል ያለበት። ይህንን የማያምን ሰው የፈለገው ተአምር ወደ እግዚአብሔር እውነት አያደርሰውም። አስደናቂ ተአምራት በምድር ላይ ይደረጋሉ፣ እንደ እግዚአብሔር ቃልም የሆነ ከቃሉም ውጪ የሆነ። ተአምር ሁሉ ከእግዚአብሔር ነው ማለት አይደለም። አሁን ርዕሴ ባይሆንም በዚህ ዙሪያ ብዙ ልናገር ባይሆንም ግን ተአምራት ሁሉ ከእግዚአብሔር ናቸው ማለት አይደለም። ሙሴ በእግዚአብሔር ኃይል ተአምር ሲያደርግ ፈርዖን ሳይደነቅ እንዴ ይሄንንማ እኔ ጋር ያሉ ጠንቋዮች ያደርጉታል ብሎ አስማተኞችን እንደጠራና እነዛ አስማተኞች ሙሴ ያደረገውን አይነት ተአምር በማድረግ የእግዚአብሔርን ተአምር ለማደብዘዝ ጥረት አድርገው እንደነበረ የእግዚአብሔር ከመጽናቱ ጋር ተያይዞ የነሱ ጥንቆላ እንደመከነ ተጽፏል። ከዛም ባሻገር ብዙ ሐሰተኛ ነቢያት፣ ሐሰተኛ ክርስቶሶች፣ ልክ ያልሆኑ እግዚአብሔር ያላካቸውም ሰዎች በተለያየ መንፈስ በተለያየ ኃይል የተለያየ ተአምር እንደሚያደርጉ ተጽፏል። እና አሁን የጌታችን የኢየሱስ ክርስቶስን መልእክት በደንብ አድርገን ካስተዋል ነው መጽሐፍትን ይመርምሩ፣ የነቢያትን ትንቢት በደንብ አድርገው ያስተውሉ። ያንን የማያስተውሉ ሰዎች ተአምር ቢደረግ እንኳ አያስተውሉም ነው እያለ ያለው። እነሱን ይስሙ፣ እነሱን ይማሩ ነው እያለ ያለው። ስለዚህ ክርስቶስን በተመለከተ የምናነሳቸው አሁን እንደ ሃይማኖት መግለጫ እንደ ድንጋጌ አድርገን የምንናገራቸው እውነቶች መሰረቱ የቤተ ክርስቲያን አባቶች ስብሰባ አይደለም፣ የተለያዩ ሊቃውንት ቀመር አይደለም። በተለያየ ዘመን የተነሱ እግዚአብሔር እድል የሰጣቸው ትልልቅ ሰዎች ሐሳብ አይደለም፣ ከነርሱ የተቀዳ አይደለም። እነርሱ የቀዱበት ምንጭ አለ። ያ ምንጭ የእግዚአብሔር ቃል ነው። ስለዚህ ይሄንን መሰረት አድርገን ነው ይሄንን እውነት የምንመለከተው እና ይሄ እውነት መስተዋል አለበት። ያ ካልሆነ ተአምር እንኳ ይሄንን እውነት ለማስተዋል የሚያስችል አይሆንም ነው ጌታችን ኢየሱስ ክርስቶስ ያለው። አሁንም እዚህ ላይ አስምሬ ወደ ቀጣዩ ነጥብ ማለፍ እወዳለሁ። በዮሐንስ ወንጌል ምዕራፍ 11 ላይ እንደምናነበው ጌታችን ኢየሱስ ክርስቶስ አልዓዛርን ከሞት ቀሰቀሰው። ያው ከ4 ቀን በኋላ የእርሱ ከሞት መነሳት በጣም አነጋጋሪ ነበር። ብዙዎችንም ኢየሱስ ክርስቶስ ማን ነው የሚል ጥያቄ እንዲያነሱ ስለ ክርስቶስ እንዲያስቡ አስገድዷል። ማስታወስ የፈለግኩት ይህንን ታሪክ አይደለም። ከዚህ ቀጥሎ ዮሐንስ 12 የመጀመሪያውን አንቀጽ ስንመለከት ስምዖን የሚባል አንድ ሰው ለጌታችን ለኢየሱስ ክርስቶስ ባዘጋጀው እራት ላይ ይሄ በሞት ተወስዶ የነበረው ከ4 ቀን በኋላ ከመቃብር የወጣው አልዓዛር ተገኝቶ ነበር እና ያንን ተከትሎ በጣም ብዙ ሰዎች ከተለያየ አቅጣጫ አልዓዛርን ለማየትና ከዚህ የተነሳ እንደው በሰሙት ነገር ለመደነቅ ከየአቅጣጫው ይመጡ ነበር እና በሱ ምክንያት ብዙዎች በኢየሱስ ክርስቶስ ማመናቸውን ተከትሎ እንደገና አይሁድ አልዓዛርን ሊገድሉት ተነሱ እና ይሄ የመጽሐፍ ክፍል በጣም የሚገርመኝ ነው። እንግዲህ ሞትን ድል አድርጓል ጌታችን ኢየሱስ ክርስቶስ በአልዓዛር ሕይወት ላይ ያለውን ሞት እንግዲህ ከመቃብር እሱን በማስነሳት ቃሉ ስለሌላቸው የእግዚአብሔር ሐሳብ በውስጣቸው ስለሌለ፣ የተነገረው ትንቢትም ቦታ ስላላገኘ ያላነበቡና የማያውቁ አይደሉም። ግን የሚያውቁትን ባለማመን ጨለማ ውስጥ ስለነበሩ መልሰው አልዓዛርን በመግደል የጌታችን የኢየሱስ ክርስቶስን ማንነት ከሰው ሕሊና ለማጥፋት ሲታገሉ እናያቸዋለን። ስለዚህ ከተአምር በላይ የሚታመን የእግዚአብሔር መንፈስ ያጻፈው የሕይወት መመሪያ የሚሆን ስለ እግዚአብሔርና ስለተገለጠው በጌታችን በኢየሱስ ክርስቶስ ስለመጣው ስለ እግዚአብሔር ጸጋ እንድናስተውል የሚያደርግ መሰረታዊ እውነት ወይም ደግሞ የእውነት መለኪያ ያለን እሱም እግዚአብሔር ቃል ነው። ይሄ የመጀመሪያው መሰረት ነው። ሁለተኛው ጌታችን ኢየሱስ ክርስቶስን በተመለከተ ያለን ግንዛቤ የሚመሰረትበት እውነት የሰማይ ምስክርነት ወይም የአባቱ ምስክርነት ነው። ይህንን በተመለከተ እግዚአብሔር አብ ስለ ወልድ የተናገረውን ወይም ደግሞ የመሰከረውን ምስክርነት ማስታወስ ተገቢ ነው። ለምሳሌ በማቴዎስ ወንጌል ምዕራፍ 3 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ለመጠመቅ ወደ ዮርዳኖስ ወንዝ ከመጣ በኋላ ዮሐንስ የንስሐ ጥምቀት በሚያጠምቅበት የመጠመቂያ ስፍራ ጌታችን ኢየሱስ ክርስቶስ ተጠምቆ ከመጠመቂያው እንደወጣ መንፈስ ቅዱስ በርግብ አምሳል በእርሱ ላይ እንደወረደና እግዚአብሔርም ሰማያትን በመክፈት በእርሱ ደስ የሚለኝ የምወደው ልጄ በማለት ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን አባቱ እንደመሰከረ ተመዝግቧል። በመጀመሪያው ነጥብ ላይም እንዳነሳሁት በማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ በምናገኘው የመጀመሪያ አንቀጽ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ከዛ በፊት በነበረው ምዕራፍ እንደምናየው ደቀ መዛሙርቱን ሰብስቦ ስለ እርሱ አካባቢው ምን እንደሚያስብ ምን እንደሚረዳ ከጠየቃቸው በኋላ እነርሱም ያው ከነቢያት አንዱ እንደሆነ ብዙዎች እንደሚያስቡ፣ ኤልያስ ነህ የሚሉ ሰዎች እንዳሉ፣ ሙሴ ነው የሚሉ ሰዎችም እንዳሉ ከተናገሩ በኋላ ጴጥሮስ በመንፈስ ቅዱስ ታግዞ አንተ ቅዱሱ የሕያው እግዚአብሔር ልጅ ነህ ብሎ መመስከሩንና ይህንን እውነት በዓይኖቻቸው እንዲያረጋግጡ ኤልያስም እንዳልሆነ ሙሴም እንዳልሆነ ከሙሴም ከኤልያስም የተለየ መሆኑን እንዲያረጋግጡ እድል እንደፈጠረላቸው እናያለን። ያም ታቦር ተራራ ላይ የተገለጠው የጌታችን የኢየሱስ ክርስቶስ ክብር ነው። ድንገት እነ ጴጥሮስ ከተኙበት ባነው ሲነሱ ጌታ ተራራው ላይ በብርሃን ተሞልቶ ይታያል። ድንገት ልብሱ ነጭ ሆኖ ተራራው በብርሃን ተሞልቶ እና በዚህ መሃል ጴጥሮስ በድንጋጤ ሆኖ የሚያየውን በመገረም እየተመለከተ አንድ ለሙሴ፣ አንድ ለአንተ፣ አንድ ለኤልያስ እንደው ድንኳን ብንሰራና በዚህ ብንኖር እያለ ድንጋጤ የወለደው ንግግር እየተናገረ እያለ ብሩህ ደመና መጥቶ ድንገት እንደጋረዳቸውና ከደመናው ድምፅ እንደወጣ ያም ድምፅ እርሱ ሊሰሙት እንደሚገባ እርሱ የእግዚአብሔር ልጅ መሆኑን መናገሩን ቅዱሱ የእግዚአብሔር ቃል መስክሮልናል ወይም ደግሞ መዝግቦ እናያለን። ልክ እንደዚሁ ሁሉ ጌታችን ኢየሱስ ክርስቶስ እግዚአብሔርን በማክበር ተንበርክኮ በጸለየበትም ሁኔታ በዮሐንስ ወንጌል ምዕራፍ 12 ላይ ተጽፎ እንደምናየው ከቁጥር 28 ጀምሮ በምድር ላይ እግዚአብሔር የሰጠውን ስራ በመፈጸም እግዚአብሔርን ማክበሩን ጌታ እየተናገረ አሁንም አክብረው ልጅህን እያለ እየተናገረ እግዚአብሔር ከላይ ሆኖ አከበርሁት አሁንም አከብረዋለሁ የሚል ድምፅ እንዳሰማና ይህንን ተከትሎ እግዚአብሔር የሰጠው ድምፅ በዙሪያው የነበሩ ሰዎችን ግር እንዳሰኘ ተመዝግቧል። እና በዙሪያው የነበሩ ሰዎች ይህንን መልአክ ተናገረው ይሉ ነበር፣ ነጎድጓድ ነው ይሉ ነበር። ባደመጡት ነገር በጣም ግራ ተጋብተውና ደንግጠው ነበር። እና ጌታችን ኢየሱስ ክርስቶስ ይሄ ስለ እኔ የመጣ አይደለም ስለ እናንተ ነው በማለት ያው እርሱ ከአብ ጋር ያለውን ማንነት ያውቃል። ግን ለማያውቁት በዙሪያው ላሉት ሰዎች ይሄ ከላይ የመጣው ድምፅ ምስክርነት እንደሆነ ኢየሱስ ክርስቶስ ማን እንደሆነ እንዲያስተውሉ ወይም እንዲረዱ ወይም በጤናማ መንገድ እንዲገነዘቡት እድል የሰጠ እንደሆነ መናገሩን እናያለን። ስለዚህ ራሱ እሱን የላከው እግዚአብሔር ስለ ኢየሱስ ክርስቶስ ምስክር ሆኗል።
በዮሐንስ ወንጌል ምዕራፍ 5 ቁጥር 37 ላይ በግልጽ አባቴ ስለ እኔ መስክሯል በማለት ጌታችን ኢየሱስ ክርስቶስ መናገሩን እናስተውላለን። ስለዚህ ስለ ክርስቶስ ያለን ግንዛቤ የመጀመሪያው የነቢያት ትንቢት ነው ወይም ቅዱሳት መጻሕፍት ናቸው። ሁለተኛው ራሱ አባቱ ከላይ ሆኖ የመሰከረው ምስክርነት ነው። እነዚህ መሰረቶች አድርገን ነው እንግዲህ ዓለም ሳይፈጠር ከእርሱ ጋር ነበረ፣ የአብ አንድ ልጅ ነው፣ ጌታ ነው እያል ይሄንን ልዑል፣ ይሄንን ጌታ፣ ይሄንን ዓለም ሳይፈጠር ከአብ ጋር የኖረ፣ ከነቢያት የሚልቅ የተለየ፣ ከጥሩ ሰውነት እጅግ በጣም የሚልቅ የተለየ፣ ከጥሩ አስተማሪነት እጅግ የሚልቅ የተለየ ማንነቱን፣ ቀዳማዊነቱን፣ ከሌሎች መልካም ሰዎችና መምህራን እጅግ መለየቱን የምንናገረው ይሄንን እውነት መሰረት አድርገን ነው። ሌሎች ጌታችን ኢየሱስ ክርስቶስን በተመለከተ ያለንን ግንዛቤ ከመሰረቱት ወይም ደግሞ ላለን ግንዛቤ መሰረት ከሆኑ ነገሮች መሃል ቀሪ የሆኑ ሶስት ነጥቦችን በሚቀጥለው ጊዜ እንመለከታለን። ይህንንም ተከትሎ ከሁለተኛው አንቀጽ ጀምሮ እስከ ሰባተኛው አንቀጽ ያለውን በጌታችን በኢየሱስ ክርስቶስ ማንነትና ወደዚህ ዓለም መምጣት ወይም ደግሞ ለቤተክርስቲያን ካለው ተስፋ ጋር የተያያዘውን ትምህርት እንግዲህ መማር ጀምረናል። የእግዚአብሔር ጸጋና ምሕረት በነገር ሁሉ ይደግፈን። የቃሉን ደጆች በመክፈት ማስተዋልን በመስጠት ክርስቶስን በተገቢው መንገድ እንደ ቃሉ እንድንረዳው እግዚአብሔር እንደሚረዳን በማመን አብረን እንሆናለን። በጸሎት አገልግሎቱንም እንድትደግፉ በክርስቶስ ፍቅር እለምናችኋለሁ። ወስብሐት ለእግዚአብሔር።
ነአምን በአሐዱ አምላክ